የወልቃይት ጠገዴ ሴቲት ሁመራ ዞን አመራር ከማህበረሰቡ ጋር ተቀናጅቶ መስራት በመቻሉ ባለፉት 7 ወራት የመንግስትና የፓርቲ ተግባራት ሳይቆራረጥ መፈጸሙን የአማራ ክልል መሬት ቢሮ ኃላፊ ሲሳይ ዳምጤ ተናገሩ። የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የ7 ወራት የእቅድ አፈጻጸም ግምገማና የቀሪ ወራት እቅድ ትውውቅ ከባለድርሻ አካላት ጋር ተካሂዷል። ዘገባው የአምሳሉ ሞኘ ነው። ንጉስ ስንታየ ያቀርበዋል።
የወልቃይት ጠገዴ ሴቲት ሁመራ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ባለፉት 7 ወራት በሰላም፣ በልማትና በመልካም አስተዳደር ጉዳዮች ያከናወናቸውን ተግባራት ከባለድርሻ አካላት ጋር ገምግመዋል። የቀሪ ወራት ተግባራት ማስፈጸሚያ እቅድ ትውውቅም አካሂዷል። ማህበረሰቡ በየደረጃው ካለ የጸጥታ መዋቅር ጋር ተናቦ በመስራቱ ሰላምን ማጽናት መቻሉን በማሳያነት በመጥቀስ ዞኑ የመንግስትና የፓርቲ ተግባራት በሙሉ አቅም የሚፈጸሙበት ነው ሲሉ የአማራ ክልል መሬት ቢሮ ኃላፊ ሲሳይ ዳምጤ ተናግረዋል።
የሀገር መከላከያ ሰራዊታችን ከክልሉ የጸጥታ መዋቅር ጋር እና ከዞኑ የጸጥታ መዋቅርና የዞኑ እና አጠቃላይ የወረዳዎችና ከተማ አስተዳደሮች የጸጥታና የፖለቲካ አመራር እንዲሁም ህዝቡ ደግሞ ከዛ በፊት ችግሩን ያየው ስለሆነ ሰላሙን በእጁ ሰላሙን ያረጋገጠ ዞን በመሆኑ በሁሉም የዞኑ አካባቢዎች እግር መትከል የተቻለበትና የመንግስትና የፓርቲ ስራ አመቱን ሙሉ ሳይቆራረጥ እየተሰራ ያለበት ሁኔታ እንዳለ በግምገማችን ያረጋገጥንበት ነው።
ባለፉት 7 ወራት በልማት ስራዎች የተሻለ አፈጻጸም መመዝገቡንም ነው አቶ ሲሳይ የገለጹት።
አመራሩና ባለሙያው ህዝቡም ጭምር ልማት ላይ እንደሆነ እና በዚህ ረገድ በአንዳንድ ተግባሮች የተሻለ አፈጻጸሞች እንዳሉ ባሳለፍናቸው 7 ወራት አይተናል።
የዋጋ ንረትን በመቆጣጠርና ህገወጥ ንግድን በመከላከል ረገድ የተከናወኑ ተግባራት የተሻለ አፈጻጸም የታየባቸው መሆኑን የዞኑ ንግድና ገበያ ልማት መምሪያ ኃላፊ ፍስሐ ሀጎስ አንስተዋል።
በገበያ ክፍተት ያለባቸው ምርቶች አቅርቦት ለማድረግ እያንዳንዱ ወረዳ ተዘዋዋሪ ብድር ወይም ደግሞ revolving fund ለማህበራት፣ ለዩኒዮኖች በመመደብ ምርቶችን በበቂ ሁኔታ እንዲቀርብ በማድረግ አጠቃላይ የዋጋ ንረቱን ለመቀነስ ጥረት የሚደረግበት ሁኔታ አለ። ሌላው በሰፊ የተነሳ ከንግድ ጋር ተያይዞ ዞናችን ከሁለት ሀገራት የሚዋሰን በመሆኑ አንጻር የህገወጥ ዝውውር ንግድ ወይም ደግሞ ኮንትሮባንድ ነው። ይህንንም ከጥምር ግብረ ኃይሉ፣ ከመከላከያም ከፌዴራል ፖሊስም አጠቃላይ የሚመለከተው ግብረ ኃይል ሁሉ እቅድ አዘጋጅተን በየጊዜው እየተወያየን ችግሩን ከባሰ ከነበረበት የባሰ እና አስከፊ ሁኔታ ወደ የተሻለ ደረጃ ያደረስንበት ሁኔታ አለ።
በሰሜኑ የሀገሪቱ ክፍል ተካሂዶ በነበረው ጦርነት የወደሙና የጠፉ ትምህርት ተቋማትን በሂደት በማሟላት የመማር ማስተማር ስራውን ውጤታማ ለማድረግ ምቹ ሁኔታዎች እንዳሉ ያስረዱት ደግሞ የዞኑ ትምህርት መምሪያ ኃላፊ ገብረ ማርያም መንግስቴ ናቸው።
ጦርነቱ የቆየበት ጊዜ በርካታ ስለሆነ የወደሙና የጠፉ ንብረቶቹ በጣም በርካታ ናቸው። ሁሉን አሟልተን አንዴ መስራት እንችላለን ብለን ባናስብም፣ ነገር ግን ደግሞ ከዛሬ ነገ ከነገ በኋላ እያሟላን የተሻለ ለውጦችን የምናስመዘግብበት እድሎች እንዳሉ ማየት የቻልንበት ሁኔታዎች አሉ።
ጠንካራ ድርጅትና ተቋም በመፍጠር ስኬታማ አፈጻጸም ማስመዝገብ የቀጣይ አቅጣጫ መሆኑን የዞኑ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ገብረ እግዚአብሔር ደሴ ገልጸዋል።
ለተከታታይ 3 ቀናት የቀበሌ አመራር መድረክ ወደታች ወርዷል። ከቀበሌ አመራሮች ጋር ስልጠናዎች አሉ። ከዛም በኋላ በአፈጻጸሞች ዙሪያ ከወረዳ አመራሩ ጋር ይገመግማሉ። And then ወደ ህዝቡም ይወርዳል፣ ወደ ታች ይወርዳል። ይሄን በማድረግ ጠንካራ መዋቅር የመፍጠር ጉዳይ እና ደግሞ ያገኘነውን ሰላም ዘላቂ ለማድረግ የጸጥታ መዋቅራችን ህዝባችን አበክሮ እንዲሰራ የተግባባንበት መድረክ ነው የነበረው።
በፌዴራል ተቋማት የሚሰሩ ፕሮጀክቶች ወደ አገልግሎት አለመግባት የቅሬታ ምንጭ እየሆኑ በመምጣታቸው ትኩረት ተሰጥቶ ሊሰራ እንደሚገባም በውይይቱ ተመላክቷል።